الله، الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد. በባለፈው ትምህርታችን እንግዲህ የአርካኑል ኢስላም ክፍል የሆኑትን ሸሃደተይንን ተመልክተን ነበር። ማለትም ሸሃደቱ አላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ የሚለውን ተመልክተን ነበር። ከነዛ ውስጥ እንግዲህ የላኢላሃ ኢለላህ ሹሩጦችን ተመልክተን ነበረ። ለላኢላሃ ኢለላህ ስንት ሹሩጦች አሏት ብለናል? ና 8 ሸርጦች። ተጨማሪ ደግሞ የላኢላሃ ኢለላህ ማዕናን አይተናል። ላ ኢላሃ የሚለው ማዕናው ከፋፍለን አይተናል። ላኢላሃ ምን እንደሆነ፣ ኢላላህ ምን እንደሆነ ተመልክተን ነበር። ዛሬ ደግሞ የዚህ ሸሃደተይን ክፍል የሆነው ሸሃደቱ አነ ሙሐመድን ረሱሉላህ ምን እንደሆነ ደግሞ እንመለከታለን። ይህንን ስናውቅ መዓ በያን ከማብራራት ጋር ሸሃደቱ አነ ሙሐመደን ረሱሉላህ አንድ ሰው ሲማር ሲያውቅ ወይም ደግሞ የሚያስተምረውን ሲያስተምር ማስተማር ያለበት የሚያውቀውም ሰውዬ የሚገነዘበውም የሚማረውም ሰው መገንዘብ ያለበት መዓ በያን ከማብራራት ጋር። በያን ማለት ማብራራት። ሸሃደቱ አነ ሙሐመደን ረሱሉላህ እኔ ሙሐመድ የአላህ መልእክተኛ ናቸው ሲባል ምን ማለት ነው? መብራራት መቻል አለበት። ዝም ብሎ ላኢላሃ ኢለላህ ወይም ደግሞ ዝም ብሎ ሸሃደቱ አነ ሙሐመደን ረሱሉላህ አሽሀዱ አነ ሙሐመደን ረሱሉላህ ብሎ ማረጋገጥ አይደለም። ግልጽ ነው አለ። ለላኢላሃ ኢለላህ ሹሩጦችና አርካኖች እንዳላቸው ሁላ ለሸሃደቱ አነ ሙሐመደን ረሱሉላህ ሙቅተዳ አላቸው። ከማብራራት ጋር አነ ሙሐመደን ረሱሉላህ እኔ ሙሐመድ የአላህ መልእክተኛ ናቸው ስንል መብራራት መቻል አለ። ወሙቅተዳሃ የሚያስፈርደው ነገር ወይም ደግሞ የሚያስይዙትን ነገሮች ማወቅ መቻል አለብን። ወሙቅተዳሃ ሙቅተዳ ማለት ምን ማለት ነው? የሚያስፈርደው ነገር። አንድ ሰው እኔ ሙሐመድ የአላህ መልእክተኛ ናቸው ሲል የሚያስፈርደው ነገር ሙቅተዳሃ ሙቅተዳ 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 ማለት ነው የሚያስፈርደው ወይም የሚያስይዘው ነገር ማለት ነው። የሚያስይዘው አንተ እኔ ሙሐመድ የአላህ መልእክተኛ ናቸው ብለህ ስትል የሚያስይዝህ ነገር አለ። በውስጡ ልትይዛቸው የሚገቡ ነገሮች ማለት ነው። የመጀመሪያው ተስዲቁሁ እውነት ማለት፣ ተስዲቁሁ እውነት ማለት ማንን? እኔ ሙሐመድን እውነት ማለት ፊማ አኽበረ ምን ባሉት በተናገሩት ነገር እውነት ማለት መቻል አለብን። ተስዲቁሁ እውነት ማለት ፊማ አኽበረ፣ አኽበረ ማለት ነው በተናገሩት ነገር። እኔ ሙሐመድ ከራሳቸው አውጥተው ለሰው ልጆች ያስተምራሉ እንዴ? ላ፣ አላህ ያዘዛቸው ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ወህዩን ዩሃ። አላህ Subhanahu Wa Ta'ala ያዘዛቸው ነው ለሰው ልጆች የሚያስተምሩት። ግልጽ ነው አለ። አላህ Subhanahu Wa Ta'ala ያዘዛቸውን ነው ለሰው ልጆች የሚያዙት። ግልጽ ነው። ከራሳቸው አውጥተው አይናገሩም፣ ደግሞ እውነተኛ ናቸው። ግልጽ ነው አለ።
ما كذب الفؤاد ما رأى አይደል የሚለው? ከዛ ما كذب الفؤاد ما رأى أفتمارونه على ما يرى ግልጽ ነው አለ ነቢዩ አይዋሽ ና ወጣዓቱሁ ነቢዩን መታዘዝ ፊማ አመር ምን ባሉት ባዘዙት ነገር። ወጣዓቱሁ ነቢዩን መታዘዝ ፊማ አመረ ምን ባሉት ባዘዙት ነገር፣ ባዘዙት ነገር ነቢዩን መታዘዝ አለብን። ነቢዩ ዓለይሂ ሰላቱ ወሰላምን መታዘዝ አላህ እንደ መታዘዝ ነው። መን አጣዐ ረሱል ፈቀድ አጣዐ አላህ ይላል አላህ Subhanahu Wa Ta'ala። መልእክተኛውን የታዘዘ ማን እንደታዘዘ ነው? አላህን። ግልጸዋለ። እሳቸውን ካመፅን ደግሞ አላህን እንዳመፅን ነው ምን የሚለው የሚቆጠረው። ወጅቲናቡ መራቅ አለብን። ማነሃ ምን ካሉት ወጅቲናቡ መራቅ አለብን ማነሃ ከከለከሉት አንሁ ከርሱ ወዘጀረ ምን ካሉት ካወገዙት ነው። ወጅቲናቡ መራቅ ነው። ማነሃ ከከለከሉት ነገር አንሁ ከርሱ ወዘጀር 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 ምን ማለት ነው? ካወገዙት ካወገዙት። ማውገዝ ማለት ምን ማለት ነው? ይሄ ጥሩ ነገር አይደለም ተውት ብሎ ካወገዙት ማለት ግልጽ ነው። እንዳትሰሩት ብለው ካወገዙት ይባላል። ግን አወገዘ ማለት ያን ነገር ጥሩ አይደለም ብሎ ተቸው፣ ኮነነው ማለት ነው። ግልጽ ነው አለ። ወጅቲናቡ መራቅ ነው። ማናሃኑሁ ወዘጀር ቅድም ከቀራው ነው ላይ ለዚህ መረጃ የሚሆን አለ። ምን አለ እሱ? ወማ አታኩም الرسول فخذوه وما نهاكم عنه فانتهوا። አያችሁ አንዱ ደርስ ከአንዱ ጋር ይያያዛል ማለት ነው። شوف وما آتاكم الرسول فخذوه وما نهاكم عنه فانتهوا። ሌላኛው ወአላ ዩዕበድ አላህ አላህን ላንገዛ ነው። ወአላ ዩዕበድ አላህ አላህን ላንገዛ ነው። አላህን መገዛት ላይኖር ነው አለ። አየህ ኢላ ቢማ ሸረዐሁ አላሁ አላህ በደነገገው እንጂ። ኢላ ቢማ ሸረዐሁ አላሁ አላህ በደነገገውና ወረሱሉሁ መልእክተኛው ምን ባሉት በደነገጉት ወይም ባስቀመጡት ሸሪዓ እንጂ። አላህን ስትገዛ እሳቸው በዚህ መልኩ ነው መስራት ያለብህ ብሎ ባስቀመጡት ነው። ባለፈውም ብያቸዋለሁ። ነብዩ ሰላትን በተመለከተ ምን ብለዋል? ሰሉ ከማ ረአይቱሙኒ ኡሰሊ። ሐጅን በተመለከተ ኹዙ አኒ መናሲከኩም ግልጽ አለ። ደግሞ በጠቅላላ ስራችን ደግሞ የእሳቸውን ተግባርና ሸሪዓን መከተል እንዳለበት ደግሞ በሐዲሳቸው ቅድም ስጠይቃችሁ በነበረው ሐዲስ ላይ ምን ብሏል? መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ ብሏል ማለት ነው። ግልጽ አለ፣ ግልጽ አለ። ስለዚህ ሁላችንም እሳቸው በሄዱበት ወይም በደነገጉት መሰረት ነው አላህን መገዛት ያለብን ማለት ነው። እነዚህ እንግዲህ ሁለቱ ሸሃደተይን ወይም ደግሞ የአርካኑል ኢስላም አንደኛው ክፍል ናቸው አይደል? አርካኑል ኢስላም ስንት ናቸው? ኸምሳ፣ አምስት ናቸው። ሸሃደቱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ስንት ናቸው? አንድ፣ እንደ አንድ ነው የሚቆጠረው። ከዛስ ምንድነው? ወኢቃሙ ሶላህ ወኢታኡ ዘካ ወሰውሙ ረመዳን ወሐጁ በይቲላሂ አልሐራም ሊመን እስተጣዕ ኢለይሂ ሰቢላ።
ثم ከዚያም ኑበይኑ፣ እቺ አነባበብ ሁለት አይነት አነባበብ አለባት። በደንብ ተከታተሉ። አንደኛው ثم يبين ነው። ከዛም ይብራራል ለተማሪዎች ወይም ለማህበረሰቡ ማለት ነው። ስናስተምር للطالب ይላል። ጣሊብ ማለት ተማሪ። ثم ከዚያም يبين ግልጽ ይደረግለታል፣ ይብራራለታል للطالب ለተማሪ። ወይም ደግሞ ثم نبين እናብራራለን፣ እኛ እናብራራለን። نبين يبين ግልጽ ይደረጋል፣ ይብራራል። ወይም ደግሞ نبين للطالب بقية የተቀሩትን أركان الإسلام የእስልምና ምኖች ማዕዘናቶች። بقية ምን ማለት ነው? بقية ምን ማለት ነው? የተቀሩትን بقية ማለት የተቀሩትን የእስልምና ማዕዘናቶች እናብራራለን። أركان الإسلام الخمسة وهي الصلاة، صلاة ها هي الصلاة هي عمود الإسلام የእስልምና ምንድን ነች? ማዕዘን አይደል እንዴ? የእስልምና ምሰሶ ነው። ምሰሶ ታውቃለህ? ያ ከተናደ ሌላውም ይናዳል ማለት ነው። የእስልምና ማዕዘን ነች። فمن تركها فقد كفر። ሰላትን የተወ ምን ይላል? ይከፍራል። አዘካ ዘካ ደግሞ አለ በእስልምና ውስጥ የተደነገገ። ዘካ ደግሞ አላህ Subhanahu Wa Ta'ala በሚስኪኖች በሀብታሞች ገንዘብ ውስጥ ያስቀመጠው የሚስኪኖች ሐቅ ነው። ያንተ እንዳይመስል ሀብታሙ የኔ ነው እንዳይል፣ የሱ አይደለም። ገንዘቡ በአጠቃላይ የማን ነው? የአላህ። አላህ Subhanahu Wa Ta'ala በሱረቱ አልሐዲድ ላይ آمنوا بالله ورسوله وأنفقوا مما جعلكم مستخلفين فيه فالذين آمنوا منكم وأنفقوا لهم أجر كبير። آمنوا بالله ورسوله በአላህና በመልእክተኛው ምን በሉ እመኑ ይላል አላህ። وأنفقوا መጽውቱ مما جعلكم مستخلفين فيه በዛ ላይ አላህ ምትክ ላደረጋችሁ ነገር ደግሞ መጽውቱ። የኛ አይደለም፣ እኛ ምትክ ነው። አላህ በዛ ላይ ሹመት ሰጠን በገንዘቡ እንጂ ገንዘቡን የሰጠን ማን ነው? አላህ። وما لكم ألا تنفقوا في سبيل الله ولله ميراث السماوات والأرض። أحسنت بارك الله ተክቢር። እንደዚህ ነው። እኔ እንደዚህ የሚያመጣ ሰው ደስ ይለኛል። وما لكم ألا تنفقوا ለምንድን ነው ማትመጸውቱት የማትሰጡት? ولله ميراث السماوات والأرض። አላህ Subhanahu Wa Ta'ala ሰማይንም ምድርንም ያለውን ሁላ የሚወርስ ነው መጨረሻ ላይ አይደል? كل من عليها فان ويبقى وجه ربك ذو الجلال والإكرام። ሁሉም ወደ ማን ይመለሳል? ወደ አላህ። ሁላችንም ትተነው እንሄዳለን። እንደዛ ሆኖ ለምን አትሰጡም? ስለዚህ አላህ ዘካ ማለት አላህ በሀብታሞች ንብረት ውስጥ ያስቀመጠው የድሆች ምንድነው ሐቅ ነው። ብትከለክል አላህ እንዴ የሚስኪኖቹን ሐቅ ለምን አልሰጠም? እኔ እኮ በአንተ ገንዘብ ውስጥ ያስቀመጥኩት የነሱ ሐቅ ነው ብሎ ይይዛል። ግልጽ ነው። የውመል ቂያማ የነሱም ሐቅ ባለመስጠት ትልቅ ዘንዶ ሆኖ መጥቶ ጭንቅላትን እያዘ እየነደፈ ያሰቃይሃል፣ ያሰቃዩሃል። መሰቃያ ነው ንብረቱ ገንዘቡ። ግልጽ ነው አለ ባለመስጠቱ የተነሳ። ስለዚህ ዘካ ለሚስኪኖች የሚሰጥ በአመት ማለት ነው። ለሚስኪኖች የሚሰጥ የሆነ ምንድነው ሐቃቸው ነው። ወይም ደግሞ ምን የሚሰበሰብ ከሆነ ሰብል ደግሞ በተሰበሰበ ሰዓት የሚሰጣቸው ነው ማለት ነው። ግልጽ ነው አለ። ይሄ ተሰልቶ አንድ ሙስሊም ሂሳቡን አስልቶ መስጠት ያለበት ምሳሌ ነጋዴ ከሆነ ገንዘብ ካለው ሁሉንም ንብረቱን አስልቶ በአመት 2.5% ይሰጣል። እነርሱ ትንሽ እኮ ነው የሚሰጠው ደግሞ ከ100% ውስጥ 2.5% ማለት ትንሽ እኮ ነው። አላህ ከአንተ የሚጠይቀው ትንሽ ስጥ ነው የሚለው። ግን ገብጋባ የሆነ ሰው ትንሽም መስጠት አይወድም ማለት። ሶሃቦች ግን ትንሽ አይደለም ብዙ ግማሽ ንብረታቸውንም ይሰጣሉ። ግማሽ ንብረት እንካ እንዴ እንደ አቡበክር ደግሞ ጀግናው ሙሉ ንብረቱን አምጥቶ ይሰጣል። ነብዩ ሰለላሁ ዐለይሂ ወሰለም አንተ ለቤተሰብ ምን ተውክ ሙሉ ንብረትን አምጥተህ የሰጠው ሲባል ምን አለ? አላህና መልእክተኛውን ሰለላሁ ዐለይሂ ወሰለም ትቻለሁ ይላል። ግልጽ ነው። ሌላኛው ጥያቄ ነው እንዴ ከራስህ ነው እኮ አላህ Subhanahu Wa Ta'ala ስጥ ያለ። ሰርቀማ የራስን ወንጀል ለሌላው ማካፈል ማለት ነው። ግልጽ ነው አለ። ያም ሰውዬ ተሰርቆ መምጣቱን ካወቀ የሌባ ተቀባይ ነው የሚባለው። ግልጽ ነው። ካላወቀው እሱ አይጠየቅም። ስለዚህ ደግሞ በምንወደው ነገር እኮ ነው አላህ የሚፈትን። ይሄ የምትወደው ራስህ ሰርቀህ ከራስህ አትሰጥም። ጎበዝ ከሆንክ ለን ተናሉ البر حتى تنفقوا مما تحبون ከምትወዱን ነገር እስክትሰጡ ድረስ ጀነትን አታገኙም ብሏል። ወንድ ጀግና ማለት ነፍስያውን ረግጦ ከሚወደው ነገር እንካ። ወሰውሙ ረመዳን ሌላኛው የእስልምና ምንድነው? ማዕዘን። ወሰውሙ ረመዳን ረመዳንን ምን ማለት መጾም። አላህ Subhanahu Wa Ta'ala በአመት አንዴ የምንጾመው የሆነ የደነገገው ምን አለ? ጾም አለ። ይሄንን መጾም መቻል አለብን ማለት ነው። እያንዳንዱ ሰው ለአቅመ አዳም ከደረሰ በኋላ መጾም መቻል አለበት። ምናልባት ከአቅማቸው በላይ የሆነ ህፃናት እንዲሁም በጣም የጃጁ አሮጊቶችና ሽማግሌዎች አይጾሙም። ህፃናት ሲደርሱ ይጾማሉ። አሮጊትና ሽማግሌ ህመምተኛ ደግሞ ማለት በቃ ከጾሙ ምናልባት ይሞታሉ ተብሎ የሚሰጋምም ከሆነ እነሱ ምግብ ያበላሉ። ያልጾመበትን ቀን ማለት ነው። ምግብን ምስኪንን በማብላት ይወጣሉ፣ ከፋራ ማለት ነው። ግልጽ ነው አለ። ደግሞ የሚሻላቸው በሽታ ያላቸው ሰዎች ደግሞ የዛኑ ጊዜ ጾማቸውን ሳይጾሙ ያሳልፉና በሌላ ጊዜ ምን ያወጣሉ? ቀዷ ያወጣሉ ሲሻላቸው ማለት ነው እንጂ ረመዳንም መጾምም ራሱን የቻለ አጅር አለው። من صام رمضان إيمانا واحتسابا غفر له ما تقدم من ذنبه። እዛዋላ ሌላኛው ወሐጁ በይትላሂል ሐራም የተከበረውን የአላህ ቤትን ምን ማለት መጎብኘት ይላል። ሐጅ ማለት መጎብኘት ማለት የአላህን ቤት መጎብኘት ማለት ሌላ ነገር አይደለም። ሐጂ መባል ግዴታ አይደለም። እዛው አለ ሐጂ ሄዶ የመጣን ሰው ሐጂ፣ ሴቷን ደግሞ ሐጃ ማለት ግዴታ አይደለም። ያው ጎብኚ ማለት ነው፣ ሌላ ነገር የለም። ብትልም ባትልም ግዴታ አይደለም። አንዳንዱ ሐጂ ካላሉት የሚናደድ አለ። ሐጂ ሐጂ ሄዶ ሲመጣ ማለት ነው። ይሄ ምን ለሰው ሰው ሐጂ እንዲል ነው እንደ ሐጅ የምታደርግ ለአላህ ብሎ ነው። ولله على الناس حج البيت من استطاع ومن كفر فإن الله غني عن العالمين ይላል። وحج بيت الله الحرام በዓለም ላይ ማለት ነው። በዚህ ምድር ላይ የመጀመሪያው ቤት የአላህ ቤት ምንድን የቱ ነው? ካዕባ ነው። የመጀመሪያው በምድር ላይ የአላህ ቤት ካዕባ ነው። إن أول بيت وضع للناس للذي ببكة مباركة وهدى للعالمين ብሏል። ስለዚህ ያንን የመጀመሪያው አላህ ቤት የጥንቱን ለመጎብኘት ልንናፍቅ ይገባል። በጣም ልዩ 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 እድል ሐጅ መሄድ ማለት የአላህ ቤት ትልቅ አጅር አለው ራሱ ማለት ነው። እዛ ሐረም ሄደ ብትሰግድ ስንት ነው አጅር የሚሆነው? እስቲ የሚነግረኝ።
እዛ ሄደ አንድ ሰላት ብትሰግድ በስንት ይባዛል? በ100,000 በ100,000 ነው የሚባዛው። አንተ እዚህ የምትሰግደው አንተ ወይ በ10 ከዛ እንደ ኢኽላስ ሊባዛ ይችላል። እዛ እኮ በ100,000 አንድ ሰላት እኮ ነው በ100,000 ይባዛል። በአንድ ሰላት 100,000 ብር ታገኛለህ ብትባል አንተ የሚቀር ማይሰግዳለን እያንዳንዱ ማለት ነው። ፍንዳታ ራሱ ሳይቀር መጥቶ ይሰግዳል። 100,000 ብር መቶ ይሰዋል። ስለዚህ እኛ ደግሞ አላህ ዘንድ የሚገኘው ደግሞ የነብዩ ሰለላሁ ዐለይሂ ወሰለም መስጂድ ደግሞ የት መዲና ደግሞ በስንት ይባዛል? እዛ የተከሰገድ በ10,000 ማሻአላህ ግልጽ አለ። ስለዚህ ይህንን አጅር ይገኝበት። ኧረ ስንት ስንት ነገር አለው። ማው ዘምዘም እዛ ልክ እንደ ውሃ ትጠጣለህ። ማን ይከለ እዛ እኮ 5 ሊትር ነው ሲመጡ ይዞ የሚመጡ ሁሉም ሰው ከዛ በላይ አይፈቀድም። እዛ ግን ኬክ ትጨልጠዋለህ። ምንድነው ጥቅሙ ከተባል ማው ዘምዘምን ነብዩ በተመለከተ ሊማ ሹሪበ ለሁ ለተጠጣለት ዓላማ ነይተ ለጠጣህለት ይሆናል። ዒልም ከፈለግ ነይተ ያ አላህ اللهم علمني ما ينفعني وانفعني بما علمتني اشرف نيته اللهم فقهنا في الدين الله سبحانه وتعالى ይሰጥሃል። ነይተ በሽታ ላለ ለነየትከው በሽታ ፈውስ ነው የሚሆነው። ግን ንያ ያስፈልግ ከቀልብ። ኧረ ስንት ነገር ኧረ እዛስ ብዙ የሚገርሙ የሚገርሙ ልዩ ስጦታዎች አሉ። አላህ ይወፍቀን። وحج بيت الله الحرام لمن استطاع ለቻለ ሰው إليه ወደሱ ሰቢላ መንገድ ያልቻለ ሰው ግዴታ ሆነበት። የቻለ ሰው ግን ግዴታው ነው። ገና ልጆቼን ቤተሰቦቼን እስቲ ለማዝናናት ዱባይ ልሂድ፣ እስቲ እዚህ ሀገር ላዝናናቸው ብር እያለው ማለት ቢሄድ አላህ ፊት ይጠየቃል። መጀመሪያ መቅደም ያለበት የት ነው? ሐጅ የአላህ ቤት። ከዛ በኋላ ከፈለክ ሂድ፣ ሐራም ካልሆነ ዱባይ ላይም የትም ተዝናና። ሐራም ቦታ ካልሆነ ማለት ሐራም ከሆነ መዝናናቱም አይቻልም። ይሄ መዝናናት ሳይሆን ገንዘብን በሐራም ማባከን ስለዚህ በሐላል መሆን መቻል አለበት ማለት ነው። እና እናንተም ገንዘብ ሲኖራችሁ ወደፊት ቤተሰቦቻችሁን ራሳችሁን እናንተ ቤተሰቦቻችሁ ካረጉ ጭምር እናትና አባትንም ገንዘብ ካላችሁ ኑ አባዬ እኔ ላስደርግህ እማዬ እያለን ማለት ነው። እዛ ወላሂ በጣም በቃ ደስ የሚል ነገር ነው። በዛውም ታያለህ፣ የነብዩን ሀገር ታያለህ። ገዛዋላ ይሄንን መናፈቅ መቻል አለበት። أركان الإسلام ይሄንን ይመስላል ባጭሩ እንግዲህ ማለት ነው። يبين ስላለ ነው ትንሽ ያብራራውላችሁ። እሺ الدرس الثالث ደግሞ ሶስተኛው ትምህርታችን أركان الإيمان የኢማን ምን ማዕዘናት ይላል። የኢማን ማዕዘን ስንት ናቸው ከተባለ أركان الإيمان ستة፣ أركان الإيمان وهي ستة። የኢማን ማዕዘናት የሚባሉት ደግሞ ስንት ናቸው? ስድስት። የመጀመሪያው أن تؤمن بالله በማን ማመን አለብህ? በአላህ። በአላህ ማመን አለብህ ሲባል ምን ማለት ነው? أن تؤمن بوجوده በመገኘቱ አምላክ አላህ አለ፣ አምላካችን አለ፣ አላህ የሚባል አምላክ አለ። أن تؤمن بربوبيته وألوهيته وأسمائه وصفاته ማመን አለብህ ማለት ግልጽ ነው። በስሞቹ በባህሪያቶቹ አምላክ በመሆኑ ሰማይንም ምድርንም የፈጠረው እሱ ነው ብለህ ማመን መቻል አለብህ። ወመላኢከቲ በመላኢኮቹ ደግሞ ማመን አለብህ። እኛ የማናያቸው የሆኑ የማያምፁት ምርጥ ባሪያዎች እንዳሉ ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን። አላህ ከኑር ነው የፈጠራቸው፣ አንተ አታያቸው ማለት ነው። ገብቶሃል? አላህን የሚያምፁ አይደሉም። ደግሞ እንዳንተ እንዲህ ትንንሾችን የገዘፉ ምን የሚያካክሉ አላህ ትልቅ ቁዋ የሰጣቸው ግልጽ ነው። የአንዱ መላኢካ ነብዩ አንዱ መላኢካ ሲወስፉ ምን ይላሉ?
ከዚህ እስከዚህ ትከሻው ማለት ከዚህ እስከዚህ 40 ዓመት የሚያስጋልብ ምን አለ አሉ መላእክት። ከዚህ እስከዚህ 40 ዓመት እኮ ነው የሚጋልበው በፈረስ። ከዚህ ምን አይነት ምንድን ነው የሚያክለው? 40 ዓመት የሚያስጋልብ እኮ ነው። 40 ቀን የሚያስኬድ እኮ አይደለም የተባለው። ይሄ 40 እርምጃ እንዳይመስልህ። ብትጋልብ 40 ዓመት ነው የሚፈጅብህ። ምን ያክላል? ነብዩ ሰለላሁ ዐለይሂ ወሰለም ጅብሪልን ምድር ምንን አድማሱን ሞልቶ አይተውታል አይደል? ከፀሐይ መውጫት ሞልቶት ማለት ነው። እሱ እንጂ ሌላ አይታይም ማለት ነው። በቃ ምን ያክላል እንዴ! ምድርን የሉጥ ህዝቦችን እኮ እንደዚህ አድርጎ ልክ ዳቦ ሲገለበጥ ከምጣድ እንደዚህ አድርጎ እንዲህ ነው የገለበጣቸው። ህዝቦቹም በአጠቃላይ እንደዚህ ከፍ አድርጓቸው እላይ መላእክቶች የእነሱን ድምጽ ይሰማሉ ሲጫጫው ማለት እንዲህ አምጥቶ እንዲያረጋቸው ምን አይነት ግዙፍ ነው! እንደዚህ አምጥቶ እዚህ የሚገለብጣቸው ከነ ምናምናቸው ማለት ነው። ከነ ንብረታቸው ከነ ምን ግዙፍ ነን ምናምን የለም ማለት። ስለዚህ እንዲህ አይነት ፍጡሮች አሉት የማያምፁት ምርጥ የሆኑ ማለት ቁጥራቸው በጣም ብዙና ብዙ ነው። እንዲህ ተብሎ የሚቀመጥ አይደለም። ቁጥራቸው በጣም ብዙ። ቁርአን ላይ በተጠቀሱት ማመን ምሳሌ ጅብሪል፣ ሚካኤል፣ ኢስራፊል የሚባል እንዳለ ግልጽ አለ። ማሊክ የመን የጀሃነም ዘበኛ እኚህ የመሳሰሉ በስም የምናውቃቸውን ያው አምነን መቀበል እና የተለያየ ስራ አላቸው። ስራ እንዳላቸው ምሳሌ የጅብሪል ስራ ምንድነው? ወህይ ማመላለስ አይደል? አምላካዊ መልእክትን ወደ መልእክተኞች አላህ እንዲህ ብሏል እያለ እንትና ደግሞ ሚካኤል ደግሞ ቆይ ዝናብን በማዝነብ ኢስራፊል በመንፋት አይደለም እንዴ? የውመል ቂያማ ማለት ነው። ሲቆም አንደኛውን ነፊ ሲነፋ ሁሉም ኸልቅ አንዴ ይጨርሰዋል። ሲነፋ ምድር በአጠቃላይ ማለት አንዴ ሲነፋ እኮ ነው። ከዛ ደግሞ ተነሱም ለማለት አንዴ ቆይ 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 ምናምን ይል እሱን ስትሰማ ሁሉም ማለት ነው ይሰበሰባል ማለት ግልጽ ነው አለ። ሁሉም ስራ አላቸው የጀሃነም ወጂ ያዳፋ ይወስዳል ማለት እዛ እንዳትወጣ ምን አስበው እንግዲህ ምን አይነት እዛ የሚጠብቀው ምን አይነት የምትሳፈጠው መሰለህ እንዴ? አንዱ ዘበኛ ምናምን ትሳፈጣለህ፣ እዛ ትሳፈጣለህ? የለም የለም አፍሼ ግልጽ ነው አለ አታስበውም ራሱ። እና አላህ እነዚህ መላእክቶችን ፈጥሯል። ወኩቱቢሂ አላህ ደግሞ ባወረዳቸው ምኖች ኪታቦች ማመን። ኪታብ አላህ Subhanahu Wa Ta'ala ተውራትን አውርዷል፣ ኢንጂልን አውርዷል፣ ዘቡርን አውርዷል፣ ቁርአንን አውርዷል። እኚህ ከአላህ ዘንድ የወረዱ ምንድኖች ናቸው? ኪታብ ተውራት። ተውራት ለማን ነው? ሙሳ፣ ለሙሳ። ኢንጂል ለዒሳ። እሺ ዘቡር ለዳውድ። ቁርአን ለረሱል ሰለላሁ ዐለይሂ። እሺ አንዳንዶች በ abbreviation የሚጽፉ አሉ፣ ሰወ ምናምን ሰለላሁ ዐለይሂ ወሰለም። ይሄ X ነው። እሺ እንዳይጻፍም። እሺ በ abbreviation ሰለላሁ ዐለይሂ ወሰለም መጻፍ አይቻልም። እዛ abbreviation ትምህርት ላይ ተጠቀም። ለነብዩ ስም አይቻልም። ሰለላሁ ዐለይሂ ወሰለም ብሎ በ abbreviation ይጻፍ። ይሄ ክልክል ነው። እሺ የነብዩ ሰለላሁ ዐለይሂ ወሰለም ሰወ ሰአወ ምናምን የሚባል ነገር طيب አላህ اذكر كتب السماوية ብትባል التوراة على موسى، الإنجيل على عيسى، الزبور على داود، القرآن على محمد صلى الله عليه وسلم ትላለህ። እና እነዚህ ኪታቦች እንግዲህ የነዚህ ኪታቦች ሁላ ተቆጣጣሪና ዋናው ማን ነው? ቁርአን ነው። ሙሃይሚን ነው። እነዚህ ሁላ ይቆጣጠራል ማለት ነው።
አንዳንዶች አምጥተው አሁን ከተውራት ከኢንጂል አምጥተው መረጃ ቢያቀርቡ ማለት ነው ትክክል አይሁን አይሁኑ በምንድን ነው እኛ የምናረጋግጠው? በቁርአን። እነሱ ጨምሮም ቀንሶም ሊሆን ይችላል ማለት ነው። ግልጽ ነው። ሌላኛው ወቢልዮ በምን ማመን አለ? ወሩሱል በምን በሩሱሎች ማመን። ሩሱሎች ሲባል አላህ Subhanahu Wa Ta'ala ከሰው ልጆች መርጦ የላካቸው ምርጥ ፍጡራኖች ናቸው። ቁጥራቸው እስከ 113 ወይም 115 አካባቢ ይደርሳሉ። ሩሱል ነው ያልኩ። ነብያቶች ደግሞ ብዙ ናቸው አይደለም? ሚንሁም መን ቀሰስና ዐለይክ ወሚንሁም መን ለም ነቅሱስ ዐለይክ፣ ከነሱ ውስጥ የነገርንህ አለ ያልነገርንህ አለ። ገብቶሃል? ብዙ ናቸው በቁጥር እንግዲህ ሩሱሎች ቁርአን ላይ የተጠቀሱ ስንት ናቸው? እስከ 25 ይደርሳሉ። ገብቶሃል? 25 ይደርሳሉ ቁርአን ላይ የተጠቀሱ ነው። ከዛ ውጪ እንግዲህ ብዙ እንዳሉ እስከ 110 አፍዋን ስንት ነው ያልኩት? 100 313 ነው። እኔ ያልኩት ስንት ነው? 100 አይደለም 300 ነው። እሺ 300 እስከ 300 ቅድም ያልኩት ስንት ነው? 100 አይ ስህተት ነው። 313 እና እስከ 15 ባለው እንደሚደርሱ አንዳንድ ሐዲሶች ይጠቁማሉ። እሺ የቅድሞ 113 ሰብቀል ሰው ልጆችን ከሽርክ አውጥቶ ወደ ተውሂድ እንዲያመጡ ማለት መጥፎ ነገር ሲሰሩ ይልካል። የነቢያቶች ታዲያ መደምደሚያና የመጨረሻው ነብይ ማን ነው? ነብይ መሐመድ ሰለላሁ ዐለይሂ ወሰለም። ከነቢ ሰለላሁ ዐለይሂ ወሰለም ኡማ በኋላ ሌላ ኡማ የለም። ከሳቸው በኋላ ምን የለም? ነብይም የለም። እኛ የመጨረሻ ኡማ ነን። እሳቸው የመጨረሻ ምንድን ናቸው? ኡማ ናቸው። በብዛትም እኛ እንበልጣለን። የኛ ነብይ ደግሞ የሁሉም ነብዮች ምንድን ናቸው? አለቃና የበላይ ዋና ናቸው። ኢማሙል ሙርሰሊን ሰይድ ወለዲ አደም ናቸው ነብዩ ሰለላሁ ዐለይሂ ወሰለም ማለት ነው። የሁሉም ትልቅ የተመረጡት የሚባሉት ዑሉል ዐዝም ስንት ናቸው? አምስት። ማማ ሙሳ፣ ዒሳ፣ ኢብራሂም፣ ኑህ እና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አምስት ናቸው። ኑህ፣ ኢብራሂም፣ ሙሳ፣ ዒሳ፣ ሙሐመድ ሰለላሁ ዐለይሂ ወሰለም። ከአምስቱ ደግሞ ማን ይበልጣል? ጎበዞች። ወቢልየውም አኺር በመጨረሻው ቀን ደግሞ ማመን አለን። በመጨረሻው ቀን ማመን ማለት ምንድነው? ሞቶ መቀስቀስ የሚባል ነገር አለ። እዚህ ስትመጣ እዚህ ምድር ላይ ስትመጣ ወደነ የመጣው እስቲ እኔ ፈልጌ ነው የመጣሁት የሚል አለ። እዚህ እኔ እዚህ ምድር ላይ መኖር እፈልጋለሁ ምናምን ዓለም ባንክ ምናምን ብሎ ይመጣል። ፈልገና ወደ እንዳልመጣውላ ብትፈልግም ብትወድም ብትጠላም ደግሞ ትሄዳለህ። ወዴት? ወደ አኺራ ትሄዳለህ። ሞቶ መቀስቀስ የሚባል ነገር አለ። ከዛ ደግሞ ሂሳብ የሚባል አለ። ግልጽ ነው። ጀነት ጀሃነም የሚባል አለ። ሲራጥ አለ። ግልጽ ነው አለ። ያ ሁላ በቃ ግልጽ ነው። ያ በቃ ጥሩ ከሰራን ጥሩ የምንመነዳበት፣ መጥፎ ከሰራን ደግሞ ምን እንልበት መጥፎ የምንመነዳበት ሀገር አለ፣ ቀብር አለ። ግልጽ ነው። ይሄ ሁላ በመጨረሻው ቀን ማመን የሚባለው ነገር ውስጥ ይገባል ማለት ነው። ግልጽ ነው። ሐውድ አለ። ሌላኛው ወቱእሚን ልታምን ነው ቢልቀደሪ አላህ በወሰነው ነገር ኸይሪሂ ወሸሪሂ ኸይሪሂ ወሸሪሂ አላህ በወሰነው ነገር ማመን ቢልቀደሪ ኸይሪሂ ጥሩም ሆነ ወሸሪሂ መጥፎም ሆነ አላህ በወሰነው ነገር ጥሩም ሆነ መጥፎ ማመን ሲባል ጥሩ ጥሩ ነገር ስታገኝ አልሐምዱሊላህ ማለት አይደለም። አንዳንዱ ጥሩ ነገር አልሐምዱሊላህ እንደው አላህ እኮ እኔ ይወደኛል ይላል። መጥፎ ነገር ሲያጋጥሙስ ሊነቅል ይደርሳል። እንደዚህ ነው እንዴ በቀደር ማመን? መጥፎ ነገር ሲያጋጥም ጥሩ ጥሩ ነገር ስታገኝ እኮ አይደለም አላህ ይወደኛል አላህ ሰጠኝ ማለት። መጥፎም ሲያጋጥም ስታገኝ ምን ማለት አለብህ? ቀደረ አላህ ወማ ሻአ ፈዐለ፣ አላህ ወስኖታል የፈለገውንም ሰራ ትላለህ። ከዛ አትበሳጭም ማለት ዝም ብለህ ግን በቀደር የማታምን ከሆነ ትንሽ ነገር ሲያጋጥም በው ትላለህ። ያው በራስህ ላይ ነው ችግር የምታመጣው፣ ራስህ ነው የምትጎዳው። ግን ቀደር አላህ ማሻ ፈዐለ ብለህ ብታሳልፍ ለምን አላህ ወማ ተሻኡነ ኢላ አን የሻ አላህ ግልጽ ነው አለ። ስለዚህ ቀደር የሚባል ነገር አለ ማለት ነው። ግልጽ ነው አለ። ይሄንን ልናውቅ ይገባል። አንድ ነገር ሲያጋጥመን አላህ ይወስን። በዚህ ዱንያ ላይ ማለት ነው እኛ ከመፈጠራችን በፊት ማለት ነው አላህ የወሰናቸው ውሳኔዎች አሉ። በእናታችን ሆድ ውስጥ ሆነን ማለት ነው ሩህ ሳይነፋ በፊት ወይም ደግሞ ሩህ እየተነፋ መላእክቱ የሚታዘዘው ነገር አለ። ግልጽ ነው አይደል? የምንበላው የምንጠጣው፣ ስራችን ግልጽ ነው አለ ሁለመና ተወስኗል ማለት። ስለዚህ ይሄንን ልናም ይገባል ማለት ነው። ግልጽ ነው አለ። ጥሩ ሲያጋጥመን ታዲያ ማንን እናመሰግናለን? አላህ። መን ወጀደ ኸይረን ፈልየሕመድላህ፣ አላህን ያመስግን። ወመን ወጀደ ገይረ ዛሊክ፣ ከዚህ ውጪ ግን ያጋጠመው ፈላ የሉመነ ኢላ ነፍሰሁ፣ ነፍሱን እንጂ ማንንም እንዳይወቅስ። አሁን ለምሳሌ የሆነ መጥፎ ነገር አጋጠመና ወይም መጥፎ ነገር ሰራህና ሰረክና አንተ ለምን ሰረክ? አላህ ወስኖብኝ ነው፣ አላህ ቀድሮብኝ ነው ይባላል እ አይባልም፣ አይባልም። ኸይር ነገር ስታገኝ አላህን አመስግን ነው የተባለው። ከዚህ ውጪ ግን ካለ ራስህን ነው መውቀስ ያለብህ። ግልጽ ነው እንጂ ወደ ማን ማስጠጋት አይቻልም፣ ወደ አላህ። ለምን እንዲህ አደረግክ? ግልጽ ነው። አሁን አንተ ራስህ ደስ ይላል የማይሆኑን ነገር አረክ እንጂ መጣውኝና ተንደረደረና አንድ ጓደኛ በጥፊ ጯ አረገ። ምን ነው ስል አላህ ቀድሮብኝ ነው የመጣው ቢል ትቀበለዋለህ? ቆይ እኔም አላህ ቀድሮብኝ ነው። ስለዚህ መጥፎ ነገር ሰርቶ ወደ ማን ማስጠጋት የለም፣ ወደ አላህ ማስጠጋት አይገባም። ግልጽ ነው አለ። ነፍሳችንን ነው መውቀስ ያለብን እንጂ በቀደር መጥፎ ነገር ሰርቶ በቀደር ማሳበብ አይቻልም። وتؤمن بالقدر خيره وشره من الله تعالى። እንደዛ ከሆነ ወንጀለኛም በምን ትይዘዋል? የሆነ ነገር አንተ አሁን ልመታ እዚህ አጥፍተህ ምናምን ነገር አንተ ለምን እንዲሰራ ነው ኡስታዝ አላህ ቀድሮብኝ ነው ሁሉም ማለት እንዲህ የሚባል ነገር መጥፎ ሰርቶ በምን ማሳበብ የለም፣ በቀደር ማሳበብ የለም። ይሄ የአማኞች ባህሪ አይደለም። ኢንሻአላህ የአላህ ፍቃድ ከሆነ አደርሱ ራቢዕ በሚቀጥለው እንማራለን። ነክተፊ ቢሀዛ القدر هذا وصلى الله على نبينا محمد وعلى آله وصحبه وسلم.
قل إن صلاتي.